Like it when I get drunk, but I like it when he be sober. That's top of the top, but I never fuck with beginners. I let him play with my pussy, then lick it out of his fingers. I'm in the zone. This ain't high school. Me and my crew, we can slide.
ስድስት ድንች፣ 12 ቲማቲም፣ 14 ቃሪያ ስንግ እኮ ነው የተሰነገ እ አንድ ድስት ሽሮ፣ አንድ ድስት ምንድነው ይሄ የምትለው ዶሮ ወጥ፣ 12 እንቁላል፣ ዶሮ እስከ እንቁላሏን እኮ ፈጅች ሴትዮ። እንደነዚህ እንደነ ሊያሾ አለ ኢትዮጵያዊ እንዴቱ። እነዚህ እኮ እንኳን የሸመተ የአማራ ገበሬ ያረሰው አይችላቸውም። ስድስት ድንች
ራሽን ታውቂያለሽ ማለት ነው። ዞዬን ታስጎረጉሪው ነበር ማለት ነው። ለምን የዞዬን ቪዲዮ እኔ story ላይ ያደርግላችኋለሁ። አባቴ አባቴ ዞዬ እኮ አስከበረኝ እያልሽ ላጥ ስልቅጥ እያደረግሽ universe ሷን ላጥ ታደርጊያለሽ። በጎን አንበሳዋን ላጥ ታደርጊያለሽ። Gift ቷን ላጥ ታደርጊያለሽ። ያኔ እዚህ ቲክቶክ ላይ ስትመጪ እየሳማችሁኝ እዚህ ቲክቶክ ላይ ስትመጪ ዞዬን አስጎርጉረሸዋል ማለት ነው። ጎርጉሯል እሱ ማለት ነው። ምን ነው ይህንን እንቁርት ያላየችውም? መዝገቧ ላይ ስታገላብጥ አላገኘችሽም? አንቺም የዞዬን gift ስልቅጥ አርገሽ በልተሽ ኬኳዬ ቆንጆ ቀሚስ ተገዝቶላት ቱርክ ላይ ሚኒጥ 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 ከጀርባ ስትል አይቼበታለሁ። በዞዬ ገንዘብ፣ በዞዬ ገንዘብ እንክት ቁርጥም አርገሽ ማለት ነው። ያኔ ባለትዳር አልታየሽም? የባለትዳርማ ማጅራት መቼ አንቺ ሆንሹ ላሰማሽ። አይኔ ቆንጆ ባለትዳርማ እንደምታጫውቺ አንቺኑ ላሰማሽ፣ አንቺኑ ላሰማሽ የኔ ቆንጆ ነይ።
ደበኩት ማለት እና አሁን ሙሉ ለሙሉ ማለት ነው እንዲህ ብዬ መናገር አልችልም። እሺ ምናምን ነገር አልኩት ማለት ነው።
እሺ ለማን ከልክዬ ፊንገርዬ፣ አንቺ እኮ ለማን ከልክዬ እሬ ብለሽ እኮ ነው የምታለቅሽው። ለማን ከልክዬ ለማን እምቢ ብዬ እሺ ያልኩት። እሺማ እንደምትይ የታወቀ እኮ ነው። እኔ አምላኬ የሚጠጣውን ስጠኝ ዴቪድ። ለማን ከልክዬ፣ ለማን ከልክዬ፣ ለማን ከልክዬ ነሽ እኮ። ቆይ አንዴ ወይ አባቴ ቆይ ውዶቼ፣ ለማን ከልክዬ? ቆይ ባለትዳር ታጫውታለች። ማን ባለትዳር እንደሚያጫውት እናያለን።
ፎቶ ተፖሰተ ምናምን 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 አለፈ።
ወይ ማፍጠኛ ቢኖረው።
ከዛም ሳየው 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 ይሄ የአሜሪካ ችግር ብቻ አይመስልም። ሰውዬው ያለበት ብዙ ችግር ያለበት ይመስላል። ያው እኔ ገብቷቸዋል።
ይሰማል። ቆይ ቆይ።
የምሬ ነው። ከኔ ስሙት።
ከአንቺ እንስማ።
ማለት ባሌ አለማየሁ ይባላል። አዎ።
አለሙ ጥፋና ጎርጉሮ ጎርጉሮ ሄደ። አለማየሁ ይመችክ።
አባ ምለው።
አባ።
እና አሜሪካ ነበር የሚኖረው።
እና አሜሪካ ነበር የሚኖረው አለማየሁ። ስንት ያግብተሽ እንደፈታሽ ያሙሙ ስንቱን መከራ አይቷል። ስንቱን ችግር፣ ስንቱን ቸነፈር ታቅፏል። እግዚኦ ተጎርጉሮም ፓንት ተቀዶበትም ንፋስ አየር ጠጥቶበትም አለማየሁም ተጫውቶበትም አንቺ ነሽ አምጪ አምጪ አንቺ አሮጩ። እኔ አንድና አንድ የምታውቁት boyfriend ኤ ዛሬም ነገም አምናም ካቻምናም ሁል ጊዜ አንድ boyfriend ኤ ነው የምትጠሩትኝ። አንድ boyfriend ኤ፣ አንድ boyfriend ኤ ቀንና ከሌሊት የምትጠሩት። አለማየሁም ገብቶበታል። አይ ቤት አለማየሁዬ ገባህበት አንተም። አለማየሁ በቀደደው ጣቶችሽ ጨረሰው። አለማየሁ ጀመረው ጣቶችሽ ጨረሳቸው። እግዚኦ አለማየሁም ገብቷል ከአሜሪካ ዳይቭ ወይ ጉድ እንሄድበታለን። አለማየሁ አለምዬ ጎርጉረሻል። አለምዬ ደርሶታል።
አሜሪካ ነበር የሚኖረው። ከዛ ባለትዳር እንደሆነ አላውቅም።
ይቺ አቤት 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 አለማየሁ አሜሪካ አሜሪካንማ ድሮ ተመኝተሽ ተመኝተሽ አልሳካልሽ ሲል ዛሬ ሀገሬ ላይ ቡርቅቅ ብዬ ነው የምኖረው ያለሽ። አለማየሁን አንድ ያስቸበቸብሽ ወደ አሜሪካ ይዞሽ ሊመጣ አለማየሁን ብልጥ ነው። ክፍት በር አገኘ፣ ገባ ገባ ገባ። በዛው አልመለስ አለ፣ አልመጣም አለ። አንቺ ጋር እንዴት አድርገሽ ብትሰጪው አልመለስም አለ። አልፈለግም እጅ እጅ ብሏል። ይሁን አላውቅም። አለማየሁን ፈልገን አስፈልገን አሜሪካን ሀገር ነው ያለው፣ እንጠይቀዋለን። አለማየሁ ላይ እንሄዳለን። ባለትዳር መሆኑን አላውቅም። ሸንቆር ካረግሽ በኋላ አታውቂም። ባለትዳር የምታጫውቺው አንቺ ነሽ በገዛ አንደበትሽ። ስሙልኝ ስሙልኝ።
አባ ምለው እና አሜሪካ ነበር የሚኖረው እና አሜሪካ ነበር የሚኖረው።
አባ። አባ።
ከዛ
አባ አባትሽንማ አታውቂም። እኔ ወንድ ልጅ እግዚአብሔር ምስክሬ ነው። አባ አባትሽን አታውቂማ። አባትሽ እኔ አባትሽን ስም አላውቅም። ማን ነው ማን ነው? ብሩክታይት ማን ነው ስሟ? አባትሽን አትጠሪም እንዴ? አንድ ቀን ስለ አባትሽ ጀግንነት አታውቂም። የአባት ፍቅር ብታውቂ ኖሮ የኔን አባባ አልሰደብሽ። ምን ነው አለማየሁ በትክክል የአባት ፍቅር አልሰጠሽም እንዴ? ዝም ብሎ ነው እንዴ ቆፍሮ የወደው?
ዝም ብለህ ነው እንዴ ጋሻ አለማየሁ ፍቅር አትሰጣትም ነበር እንዴ? የአባት ፍቅር ብትሰጣት ኖሮ የኔን አባት አትሰድብም ነበረ። ዝም ብለህ ቆፍረህ ጎርጉረህ ሄድክ። እንገናኛለን ካለማየሁ ጋር።
ነበረ። ይገርማችኋል። ከዛም ባለትዳር እንደሆነ አላውቅም ነበረ እና እኔ ቱርክ እያለሁ ይጀነጅነኝ ነበር።
አቤት አቤት፣ ባለትዳር እንደነበር አታውቂም ነበር። ቱርክ እያለሽ ይጀነጅንሽ ነበረ። ሌላው ሰው gift ስለተሰጠው ብቻ፣ gift ብቻ ሰዎች መጥተው፣ እኔ አሁን ለምሳሌ ሁሉም gift always በሉ ማን በሉ እዚህ አሁን ቅድም መጣል ምን ስጡኝም ብዬ አይደለም፣ ግን gift የሚሰጡኝ ለምንድን ነው? አዝናናለሁ። ለራሴ ራሱ ቪዲዮን አይቼ 7 ቀን ነው የምስቀው። ልጅ ያበደች ብሎ አባቴ ኮማ ውስጥ ካላስገባኝ በስተቀር የራሴን ቪዲዮ እያየሁ 7 ቀን እስቃለሁኝ። እማዝናና ሰው ነኝ። ያላቸው ባለሀብቶች ምናምን መጥተው ያሉ ያሌለውም ድሃ መታ tap tap እያደረገች ታያለች። ለምን አዝናናለሁ? ጭንቀት አለቅም። እንጀራ ስጠቀጥቅ አሉን፣ ቂጤን ስቀድ በእህል አሉልባቸውም። እላያቸው ላይ ቀን ከሌሊት ቀን ከሌሊት ቂጤ እስኪቀደድ ድረስ እህል ስበላ አሉልም። ስለ ባለትዳር ቁጭ ብዬ እንትና ከእንትና ተፋታ፣ እንትና እንትና መፋታ
እኛ ላይ ያምራል ያምራል። ከነ መልኩ ከነ ጨዋታው ከነ ምኑ እነ ሊያሹ ላይ ነው የሚያምረው፣ እነ ቤታ ላይ ነው የሚያምረው። እንደ ቦታ ልቀቁ፣ ቦታ ልቀቁ። ኧረ በስመ አብ! እስኪ guys እየበላችሁ ምሳችንን እንደ guys እንዲህ ስል እንዳትናደዱ። እማከብራችሁ እናቶች፣ እንደኔ እናት የሆናችሁ single mom እናቶች፣ እኔን አክባሪ ወዳጆቼ፣ ክብር የምትሰጡኝ ክብር የምትሰጣችሁ ምርጥ ምርጥ ሰዎች አላችሁ። እናንተን አይመለከትም። እንደዚህ እንትን ያሉ ታውቋቸዋላችሁ። እነዛ መንደር style ኦች ከመንደር ተሰባስበው የሚያወሩት ከሳውዲ ምናምን ምናምን አሉ መንደሮች፣ መንደር አሮጊቶች አሉ ነው እነሱን ነው እንጂ እናንተን አይደለም። እየበላን እንዴ guys ሆ አንደኛዋ ስንፋታ ደግሞ አንደኛዋ ተነሳባት እኮ እንዲ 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 ያረጋቸዋል። እንዲ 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 ጊዜው የኛ ነው guys፣ ጊዜው የኛ ነው። ወደድሽም ጠላሽም ጊዜው የሊያሾ ነው። ምንም አታመጡ። ወደዳችሁም ጠላችሁም ጊዜው የኛ ነው። እንዴ ነችና ሊያሾ እንዴ እግዚአብሔር ያከበረውን ሰው አያዋርደውም። እግዚአብሔር የሰቀለውን guys ሰው አያወርደውም። እመኑ። እግዚአብሔር ከፍ ያደረገውን ሰው ያወርደዋል አያወርደውም። እንዴ እኛ ፈልገነውም አይደለም ላይ የተሰቀልነው guys፣ ፈልገንም አይደለም። እቤት ስንውል ነው። እቤት ስንውል፣ እቤት ውስጥ ስንውል፣ ልጅ ስናሳድግ ሰቀለን እግዚአብሔር። እኔንም ሀቢባንም ሰቀለን እዛ ላይ ቤታንም ሁላችንንም ሰቀለን guys፣ ሰቀለን ወደ ላይ ከፍታ ላይ። እዚህ እናንተ አሁን ጊዜው እናንተ ነው። ሰዎች እናንተ ነው፣ እግዚአብሔር ነው እንጂ ሰው አይደለም። እሺ ይኸው guys ምስርና እንትን ነው የምንበላው፣ በሚጥሚጣ ቃሪያ ነው የምንበላው። እሰይ በስላሴ ስም የተባረከ ምሳ በላችሁ። ግን የሀገሬ ልጆች ትክክል ቀኑብሽ። እመቤቴን እመቤቴን እንዴ ማን እግዚአብሔር የሰቀለውን ማንም አይወርደውም። እኛ በእግዚአብሔር እንተማመናለን። እሰይ ቡና ሸተተት ታደርግልኛለች እዚህ ጋር። እሺ አንዳንድ ምቀኞች አሉ። ቀስ ይበልባችሁ። ኢንሻአላህ ጸሎት አድርጎ ሀገራችሁ ገብታችሁ እንደዚህ አጋዥ አስገብታችሁ ምሳችሁን ምናችሁን እንደዚህ እዚህ ቤታችሁ ጠረጴዛችሁ ትኖራላችሁ። እድሜ ኑራችሁ፣ ክፉ አትሁኑ። Guys የዩቱቡ ገረማችሁ እንደ የቲክቶኩም እየተሰራ ነው። ዩቱብም እየሰራ ነው፣ ቲክቶክም እየሰራ ነው። ወይ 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 ምን ነው እንዲያቃጠልኩት ሰው አለ እንዴ?
ጋሽየው መርቁኝ ይችን ለምለም ምድር ሸልሙኝ የሰው ፍቅር ያለው የሰው መውደድ ጌዴዎ የዋነው አይጣል ሲወድ ጋሽየው ጋሽየው መርቁኝ ይችን ለምለም ምድር ሸልሙኝ።
የማታን ወሬ ጧት የሚደግምብኝ ሰው በህይወት የሚያስጠላኝ። እኔ አንድ ፍቅረኛ ነበረኝና ማለት ነው። በኢየሱስ ስም ዳዊት መች እንደዛ ይደገማል? እያንዳንዷን የሚደግማት በጧት።
Detail ወይ።
ኧረ ተወኝ በእናትህ። ከዛ ማለት ነው የሆነ ሰዓት ደግሞ ምን አደርገዋለሁ አውቄ ማለት ነው እንቅልፉን የሚያሳጣ ነገር ጥዝጥዝ አድርጌው እንገባለን ማለት ነው። እረስቸዋለሁ እኔ፣ እሱ እኮ እንቅልፉን አጥቷል። እኔ ሰክሬ ወገቤና አልጋዬ ከተገናኘ ሺ ነው የምቆጥረው፣ በቃ የለውም ማለት ነው። ጥዝጥዝ አድርጌው በነገር ምናምን ነገር ለጥ ብያለሁ መጨረሻ እና እፈሳለሁ ማለት ነው።
ቅሌቱ።
ከዛ ጠዋት ጠዋት ምን ይለኛል መሰለሽ? እኔ እኮ አለ መተኛቱን ተኚ አትፍሽብኝ። እኔ እየተናደድኩ
ወዲያው እንደገባቸው የምትፈታበት።
ሰው እኮ ሰው እንዴት ሰው እንቅልፍ የሚያሳጣ ነገር እንዴት ነው እንደዛ አስበልቶ እሱ እንቅልፉን አይተኛም። ቁጭ ብሎ ነው በቃ ባፍናት እያለ ነው የሚያድረው ማለት ነው በትራስ። እግዚአብሔር እንደዛ እያሰብኩኝ እያለ አትፍሺ፣ መተኛቱን ተኛ፣ አትፍሺ፣ እንደተመቸሽ እኮ ምንም እንደ ሀሳብ እንደሌለሽ። ይኸው በፈሴ ምክንያት ባላጥቼ ብቻዬን ያለሁ።
ከደረቴ ብዙ የተወጣጠረ ነገር የለኝም። ከኋላም ብዙ የሚወዛወዝ ነገር የለኝም። ነገር ግን ጸባዬ በጥሩ ስብዕና የፋፋ፣ ልቤ ፈርጣማ፣ እንደውም ነፍሴ ድንቡሽቡሽ ያለች ናት።
እናትና አባት ከሆነ የምታወራው የኔና እናትና አባት ትግራዋይን አይደሉም። 100 time ነው የምነግራችሁ። ትግራዋይን አይደሉም ቤተሰቦች፣ ጎንደሬ ናቸው። ያውም የጋይንት ነው። አፌን ሞልቼ የምነግራችሁ። So አንዳንዶቻችሁ አታድርቁኝ። ዋይ ክላፍ ትግራዋይነትም እኮ አይታፈርበት፣ የሚታፈርበት እኮ አይደለም። ለምን እናንተ ራሳችሁ አፍራችሁ ነው እንደዚህ ደጋግማችሁ ነው የምትጠይቁ? አሁን ወሬ አልፈልግም። አሁን ይኸውላችሁ ከተፈጥሮ ጋር ነኝ እና አንዳንድ ወሬዎች ላወራችሁ ነው የመጣሁት። ስለ እኔ እናትና አባት ከሆነ የምታወራው የኔ
ለጥሩ ትዳር ምን ይመክራሉ አባባ?
ከሚስት ጋር አትጨቃጨቅ። ምክንያቱም ሚስቶች ሁል ጊዜ ልክ ናቸው።
ለጥሩ ትዳር
ባይሆን የኔ ስንፍና ልንገራችሁ፣ ራሴ ልንገራችሁ፣ በጣም ስንፍና ልንገራችሁ። ከድሮም ጀምሮ ጓደኞቼ ገና ሲገቡ ድሮ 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 ገና ከውጭ ስመጣ፣ ከስራ ስለምመጣ፣ ድሮ በምሰራበት ሰዓት እስከነ ልብሴ አልገባትም። ሳሎን ቤት ምናምን አልገባም። ልብሴና ለምን በረዶ አይሆንም። ልብሴን አውልቃለሁ፣ ፓንቴን አውልቃለሁ፣ ካልሴን አውልቃለሁ። የለበስኩትን ልብስ ሳላነሳ ሻወር ገባለሁ። ቢጃማዬን ለብሳለሁ፣ ፎጣ ለብሼ ቢጃማዬን ለብሳለሁ። ከዛ በኋላ ቁጭ እላለሁ። ከዛ እንግዲህ ችግር ልንገራችሁ፣ ሰው ከመጣ የጣልኩትን ፓንት ያየዋል። ግድ የለኝም ማለት እንዲህ serious ሁኜ ውብ ፓንቲ። አሁን ብዙ ጊዜ ሰው ፓንቱን ይደብቃል አይደለ? እኔ አልደብቅም ፓንት። ፓንቴን የትም ነው የምታገኙት። እኔ ልንገራችሁ የእኔ ትልቁ ችግር ፓንቴና ልብሴ ችግር የለብኝ፣ የትም ታገኙታላችሁ። ሰው ፓንቱን ይደብቅ፣ እኔ ፓንትም ሸሚዝም ለእኔ እኩል ቦታ አለው። ልንገራችሁ ባይሆን የኔ ስንፍና
ክለብ ውስጥ ትገባለች። የሚጠጣውን ወንድ እንዲጠጣ ታረገዋለች። ያ ማለት ትዘሙታለች ማለት አይደለም። ወንድ ጋር ትሄዳለች ማለት አይደለም። አይፈቀድም። አጣጭ አጣጭ ሲሰሩ ራሱ ይሄን ይኸውላችሁ ትክክለኛ ነገር ነው የምነግራችሁ። በውጭ ሊጨርሱ ይችላሉ። ከተመቻችሁ ስልክ ሊቀያየሩ ይችላሉ። በውጭ ሊሄዱ ይችላሉ። ግን እዛ ቤት ውስጥ እስከሰሩ ድረስ እንደዚህ አይነት ነገር አያደርጉም። አንድ ወንድ ወደዛ ክለብ ሲገባ ሰክሮ እንዲጠጣ ይደረጋል። ምንድን ነው ታያለሽ? እንደ ኬኳ ኬኳ ታያለች። እና normal ነው። ገብቷችኋል? ይሄ አሁን አጣጭ እኮ ናቸው እንደዚህ ማሳጅ ቤት ይሰራሉ ሲባል አንዳንዴ ትፈራላችሁ። እንዴ እንዲህ ብለው እንዳያወሩብኝ። No አይደለም። የሚሰራበት ቤት የሚሰሩ ሴቶች አሉ። አበሻ በብዛት ግን የሚሰራው ይሄን ስራ አይደለም። Five star ይሰራሉ። ዩኒፎርም አላቸው። ዘንጠው ገብተው ሰርተው ይወጣሉ። አለቀ። መሄድም ወንድ ጋር መውጣትም አይቻልም። አጣጭም ስትሰራ አታስፈራራ። By the way እናንተ ናችሁ follow አድርጋችሁኝ የምትከ አንድ ሴት ክለብ ውስጥ ትገባለች።
እኔ ማለት አንቺ ነው ሁሉም ጊዜ የሚጠብቀው ምንድን ነው? የእኔ ጓደኞች ማለት ከእኔ ጋር የሚቀሙ ምንድን ነው የሚያሰበው ብዬ ሁሉም ጊዜ እኔ በቃ ያሰባል ያሰባል፣ ይኸው እንደዛ ነው የሚያሰበው። ወላሂ እኔ ላይ ማለት እኔ ቲክቶክ ላይ ማለት ግቢና እኔና የአንቺ ሱራ ማለት በስቲዶ live ላይ ነው።
ምኑ?
የኔና የአንቺ በጀመር የሚመጣው ማለት Live ላይ በቃ live ላይ ነው የኔ ቲክቶክ ላይ ማለት
Record አድርገህ ለቀኸኛል።
አዎ። አይገባም። ከእኔ ቲክቶክ ላይ ግቢና አንቺ እንዴት የሚጠፋው ይፈልጋለሁ ብዬ የኔ ቲክቶክ ላይ ነው።
እናንተ